አውሮፓ ለመግባት ያሰበው ጀዋር ሌላ ተቃውሞ ተደግሶለታል። የጀነራል ሰዓረ ጠባቂ በችሎት ዳኛውን ግራ ያጋባ ምላሽ ሰጠ። በሳውዲ የሞት ፍርድ የተፈረደባቸው ኢትዮጵያውያን ጠበቃ ቆመላቸው። የኢትዮጵያን ቡና በዓለም ገበያ ያረከሱት ሰዎች ማንነት ታወቀ። ሶስተኛው ኢንተርናሽናል የኢትዮጵያ የጆሮ ሕክምና ኮንፈረንስ ተጠናቀቀ። ሰላም ውድ ቤተሰቦቻችን፣ እነዚህ ጉዳዮች በዚህችኛዋ የፈጣን መረጃዎች ማዕዳችን ተሰናድተው የሚጠብቋችሁ የሰዓቱ ወሳኝ መረጃዎች ናቸው። ከፈታ ዴሊ ጋር ሆናችሁ ሁሉንም ተከታተሏቸው። አውሮፓ ለመግባት ያሰበው ጀዋር ሌላ ተቃውሞ ተደግሶለታል። ባለፉት ቀናት ጀዋር መሐመድ በአሜሪካ የነበረው ቆይታ በከባድ ተቃውሞዎች የታጀበ እንደነበር ይታወሳል። ስብሰባውን በሚያደርግባቸው አዳራሾች እንዲሁም ያረፈበት ሆቴል ድረስ ተሰባስበው የተገኙ ኢትዮጵያውያን የአክቲቪስቱን እንቅስቃሴ ፈታኝ አድርገውበት ያሰባቸውን ስብሰባዎችም ማድረግ እንዳይችል እስከ ማድረግ ደርሰው ነበር። ታዲያ በዓለም ዙሪያ ከ1 ሚሊዮን በላይ አንባቢ ያለው ጉዳያችን የተሰኘው ድረገጽ ጀዋር በቀጣይ ወደ አውሮፓ ለመሄድ እንዳሰበ ደርሼበታለሁ፣ እናም እንዳሰበው አውሮፓ ገብቶ ገንዘብ እንዳይሰበስብ ከወዲሁ በተቃውሞ ሊታገድ ይገባዋል ሲል ጥሪውን አቅርቧል። በዚህ ድረገጽ የሰፈረው ጽሑፍ እንዲህ ይነበባል። ጥላቻን በተሞላ ንግግሮቹና በማህበራዊ ሚዲያ ላይ በሚጽፋቸው ህዝብን ከህዝብ በሚያጋጩ ንግግሮቹ ምክንያት የበርካታ ኢትዮጵያውያን ሕይወት እንዲቀጠፉ፣ ወላጆች ካለ ልጆች፣ ልጆችን ከወላጆቻቸው ውጭ እንዲኖሩ ምክንያት የሆነ ሰው ጀዋር መሐመድ ወደ አውሮፓ በመምጣት ለበለጠ ግጭቶች የሚረዳው ገንዘብ ለማሰባሰብ ወደ አውሮፓ፣ ቤልጅየም፣ ስዊድን፣ ኖርዌይና እንግሊዝ ጨምሮ ከመጪው ሳምንት ጀምሮ ለመምጣት ማሰቡ ተሰምቷል። ከዚህ በፊት በአሜሪካ ሊያደርጋቸው ያሰባቸው ስብሰባዎች በሰብአዊ መብት ተሟጋች ኢትዮጵያውያን በተቃውሞ አንዳንዶቹ ጋር ተረጋግቶ ስብሰባውን እንዳያደርግ፣ በሌላ ቦታ ደግሞ ፈጽሞ ስብሰባውን እንዳያደርግ ማድረግ ችለዋል። በአውሮፓና አሜሪካ ማንም የፈለገውን ሐሳብ የመግለጽና የመሰብሰብ መብት አለው። ይህ በሕግ የተረጋገጠ መብት ነው። ሆኖም ግን በቅርቡ ብቻ ከ80 በላይ ንጹሐን ሕይወት መቀጠፍ ምክንያት የሆነ ሰው ለበለጠ ጥፋት የሚረዳው ገንዘብ እንዲያሰባስብ የአውሮፓም ሆነ የአሜሪካ ሕግ አይፈቅድም። ስለሆነም ኢትዮጵያውያን ለአውሮፓ ሕብረት፣ ለእንግሊዝ መንግስትና ለሌሎችም መንግስታት ጀዋር የሚሰበስበው ገንዘብም ሆነ ስብሰባ ሕገወጥ መሆኑን በቅድሚያ ማሳወቅ፣ በመቀጠልም በየትኛው ቦታ ስብሰባው እንዳይደረግ በተቃውሞ ማስቆም ይገባቸዋል። ዛሬ ፍርድ ቤት የቀረበው መሳፍንት ጥጋቡ ዳኛውን ግራ ያጋባ ምላሽ ሰጠ። በጀነራል ሰዓረ ላይ ቃታውን ስቧል የተባለውና ለወራት ከቁስሉ እስኪያገግም ሲጠበቅ የነበረው አስር አለቃ መሳፍንት ጥጋቡ በመጨረሻ ፍርድ ቤት ቆሞ ክሱ ተነቦለታል። ታዲያ ብዙ እንቆቅልሾችን ይፈታል ተብሎ ሲጠበቅ የነበረው ይህ ወታደር በፍርድ ቤት ቆይታው ከአዎና እሺ በዘለለ ካፉ ብዙ ቃላት ማውጣት እንዳልቻለ ተስተውሏል። በዚህ ችሎት በባህር ዳርና አዲስ አበባ ከአማራ ክልል አመራሮችና ከነ ጀነራል ሰዓረ መኮንን ግድያ ጋር በተያያዘ በወንጀል ድርጊቱ እጃቸው አለበት በሚል የተጠረጠሩ 13 ግለሰቦች ክስ ተመስርቶባቸዋል። የጀነራል ሰዓረ ጥበቃ የነበረው አስር አለቃ መሳፍንት ጥጋቡ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለን ጨምሮ 13ቱም ተከሳሾች በፌዴራሉ ከፍተኛ ፍርድ ቤት ቀርበው ክሱ ተነቦላቸዋል። አቃቤ ሕግ በተከሳሾቹ ላይ ሕገ መንግስትን በኃይል ለመናድ ተንቀሳቅሰዋል በሚል ክስ መስርቶባቸዋል። ተከሳሾቹ በማረፊያ ቤት የደህንነት ስጋት አለብን በሚልም ለችሎቱ ያቀረቡ ሲሆን በምርመራ ወቅት የተወሰዱባቸው ንብረቶች እንዲመለሱላቸው መጠየቃቸውን ከኢቢሲ የተገኘው መረጃ ያመለክታል። ተከሳሾቹ ለቀረበባቸው ክስ የመቃወሚያ ምላሻቸውን ለታህሳስ 1 ቀን 2012 ዓ.ም እንዲያቀርቡ ችሎቱ ውሳኔ ያሳለፈ ሲሆን ከደህንነት ጋር ላነሱት ጉዳይ በማረሚያ ቤት ሆነው ጥብቅ ጥበቃ እንዲደረግላቸውም አዟል። ለምርመራ በሚል ስለተወሰዱባቸው ንብረትም በዝርዝር ለችሎቱ እንዲያቀርቡ ፍርድ ቤቱ ትዕዛዝ አስተላልፏል። ተጠርጣሪ ተከሳሽ አስር አለቃ መሳፍንት ችሎቱ የሚጠይቀውን ምላሽ መስጠት እንዳልቻለና እሺ እና አዎ የሚሉ ምላሾችን ብቻ መስጠቱም ታውቋል። ችሎቱም መናገር ካልቻልክ ሐሳብህን በጽሑፍ ግለጽ ማለቱንና ተከሳሹ ይህንንም አለመቻሉ ተመልክቷል። ከሰኔ 15ቱ ጥቃት ጋር በተያያዘ ባህር ዳር ላይ የአማራ ክልል አመራሮች ዶክተር አምባቸው መኮንን፣ አቶ ምግባሩ ከበደና አቶ እዘዝ ዋሴ ሲገደሉ አዲስ አበባ ላይ ደግሞ የኢፌዴሪ መከላከያ ኃይል ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ መገደላቸው ይታወሳል። በሳውዲ የሞት ፍርድ የተፈረደባቸው ኢትዮጵያውያን ጠበቃ ቆመላቸው።
በሳውዲ አረቢያ በቅርቡ የሞት ፍርድ ለተፈረደባቸው ኢትዮጵያውያን ጠበቃ መቅጠሩን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አቶ ነቢያት ጌታቸው በአገሪቱ የተለያዩ የዲፕሎማሲ ስራዎች ዙሪያ መግለጫ ሰጥተዋል። አቶ ነቢያት በዚህ ጊዜ እንዳሉት መንግስት በቅርቡ በሳውዲ አረቢያ የሞት ፍርድ የተፈረደባቸው ኢትዮጵያውያንን ፍርድ ጉዳይ በቅርበት እየተከታተለው መሆኑን ተናግረዋል። ፍርዱ ተፈጻሚ እንዳይሆን ወይም ኢትዮጵያውያኑ በሕይወት መቆየት የሚችሉበትን አሰራር ለመዘርጋት ከሳውዲ አረቢያ መንግስት ጋር ከመነጋገር አልፎ ጠበቃ እንደቀጠረላቸው ገልጸዋል። በሳውዲ አረቢያ የሞት ፍርድ የተፈረደባቸው ኢትዮጵያውያንና ሌሎችም እስረኞች ምህረት እንዲደረግላቸው የሳውዲን መንግስት እየጎተጎተ መሆኑን የኢትዮጵያ ኤምባሲ ከዚህ በፊት ገልጾ ነበር። የሞት ፍርድ የተበየነባቸውን ሁለት ኢትዮጵያውያንና ሌሎች ፍርድ የተቀበሉ ኢትዮጵያውያንን መጎብኘቱን አሳውቆ የነበረው በሪያድ የኢትዮጵያ ኤምባሲ ለፍርደኞቹ ጠበቃ ቆሞ እንደሚከራከርም ገልጾ ነበር። በሰው መግደል ወንጀል ተጠርጥረው የተፈረደባቸው ኢትዮጵያውያን አቅም ስለሌላቸው ጠበቃ ባለመቆማቸው ያለ ጥፋታቸው ፍርድ እንደተላለፈባቸው በመጠቆም መንግስት ጠበቃ አቁሞ ይግባኝ ይበልልን ሲሉ ቆይተዋል። ፍርደኞቹ ከዚህ ቀደም ለ3 ዓመት ማረሚያ ቤት እንደቆዩ፣ ለ16 ጊዜ ያህል ፍርድ ቤት ሲቀርቡም 3 ጊዜ ብቻ ቃላቸውን እንደሰጡ ለኤምባሲው ተወካይ አስረድተው ነበር። የኢትዮጵያን ቡና በዓለም ገበያ ያረከሱት ሰዎች ማንነት ታወቀ። በርካታ ኢትዮጵያውያን በቀን ውስጥ ሳያጣጥሟቸው ከማያልፏቸው ነገሮች አንዱ ቡና መሆኑ ይታወቃል። ይሁን እንጂ የቡና መገኛ ተብላ በምትጠራው ኢትዮጵያ በአገር ውስጥ የሚቀርበው ቡና ጥራት ለዓለም ገበያ ከሚቀርበው በእጅጉ የወረደ እንደሆነ፣ ነገር ግን ዋጋው ያለ አግባብ የተወደደ እንደሆነ ብዙዎች በምሬት ያነሳሉ። ይሁን እንጂ የአገር ውስጥ ተጠቃሚው በዚህ ሁኔታ ቅሬታ ያለበት ቢሆንም ሀገሪቱ ቢያንስ በዓለም ገበያ ከቡና የምታገኘው ገቢ ይህን ቅሬታ የሚያካክስ መሆን ሲገባው ቀስ በቀስ እያሽቆለቆለ መምጣቱ ሲነገር ቆይቷል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የዘርፉ ኃላፊ አቶ ሻፊ ኡመር እንደተናገሩት የኢትዮጵያ ቡና ላለፉት 5 ዓመታት በዓለም አቀፍ ገበያ ያለው ዋጋ እንዲያሽቆለቁል ካደረጉት አበይት ምክንያቶች መካከል ጥቅማቸውን ወደ ሀገር ውስጥ በሚያስገቡት ምርት ለማካካስ ብለው ቡናን በርካሽ ዋጋ ለዓለም አቀፍ ገበያ የሚያቀርቡት አካላት ዋነኞቹ ናቸው። ችግሩን ለመፍታት በዚህ ህገወጥ ስራ ውስጥ እየተሳተፉ ያሉ ቡና ላኪዎች እስከ መታገድ የሚያደርስ እርምጃ ይወሰድባቸዋል። እንደ አቶ ሻፊ ገለጻ የሀገር ውስጥ የቡና ዋጋ ከፍ ቢልም በዓለም አቀፍ ደረጃ ያለው ዋጋ ግን እየቀነሰ ይገኛል። የኢትዮጵያ ቡና ዓለም አቀፍ የቡና ዋጋ ማሽቆልቆል የግብይት ስርዓቱ ላይ ችግር ፈጥሯል። ቡናን ከገዙበት ዋጋ በታች የሚሸጡ ህገወጥ ላኪዎች መበራከታቸው፣ የቡና ኮንትሮባንድ መኖሩ፣ በቡና አቅርቦት ላይ ቡናን ወደ ውጭ በመላክ ዶላር እናገኛለን የሚል እምነት አለመኖርና የሀገር ውስጥ ፍላጎትና አቅርቦት አለመጣጣም የኢትዮጵያን ቡና ዋጋ በዓለም አቀፍ ገበያ እንዲቀንስ አድርጎታል። ይህንን ተከትሎም በዓለም አቀፍ ገበያ ዋጋውን ከፍ ማድረግ አልተቻለም። ሶስተኛው ኢንተርናሽናል የኢትዮጵያ የጆሮ ሕክምና ኮንፈረንስ ተጠናቀቀ። ለ3 ቀናት ሲካሄድ የቆየው ዓለም አቀፍ የኢትዮጵያ የጆሮ ሕክምና ኮንፈረንስ በቦሌ ስካይላይት ሆቴል ትላንት ምሽት ተጠናቋል። በዚህ የመዝጊያ ፕሮግራም ላይ ከአሜሪካው ዩኒቨርሲቲ ኦፍ ኢሊኖይ የመጡ የጆሮ ሕክምና ባለሙያ ይህ ዩኒቨርሲቲ የጆሮ ሕክምና በኢትዮጵያውያን ባለሙያዎች መሰጠት እንዲችል ቀርጾ እያካሄደው ስላለው የስልጠና ፕሮግራም ገለጻ ሰጥተዋል። ኢትዮ አሜሪካን Hearing Project የተባለው ይህ ፕሮግራም በዚች ፕሮፌሰር ጠንሳሽነት የተጀመረ ሲሆን ከራሳቸው ኪስ ጭምር ገንዘብ በማውጣት ከስልጠና ጀምሮ እስከ ቁሳቁስ ድጋፍ ድረስ እገዛ በማድረግ የብዙዎች ችግር ቢሆንም ከፍተኛ ክፍተቶች ያሉበት የጆሮ ሕክምና በተለያዩ የኢትዮጵያ አካባቢዎች መዳረስ እንዲችል ቀላል የማይባል ስራ ሰርተዋል። በዚህም መሰረት በዚህ የሕክምና ዘርፍ እንዲሰለጥኑ የተደረጉ አራት ኢትዮጵያውያን ሐኪሞች በመድረኩ የቀረቡ ሲሆን ሁለቱ ደግሞ ስልጠናቸውን ጨርሰው የጆሮ ሕክምና ስፔሻሊስቶች ለመሆናቸው የአሜሪካው የውጭ ጉዳይ አማካሪ ፊርማ ያረፈበት የምስክር ወረቀት ተሰጥቷቸዋል። በፕሮግራሙ መጨረሻ የጆሮ ሕክምና ስፔሻሊስትና የኢትዮጵያ የጆሮ ሕክምና ማህበር አባል የሆኑት ዶክተር ይስሐቅ ለሚዲያ በሰጡት መግለጫ ይህንን ብለዋል።
አይደለም፣ እኛ የምንፈልገው እዚህ ሲመጡ እውቀታቸውን ማስቀረት ነው እና ይህንንም ማድረግ ችለናል። ይሄው እንደምታዩት ዛሬ የተመረቁትን አምስት ሐኪሞች ወጣቶች ይህንን ስራ ወደፊት የሚያስተምሩ የእነሱ multiplier የሆኑ ምርጥ ሐኪሞች ወጣት ሐኪሞች አፍርተናል። አሁንም ወደፊትም እያፈራን ነው። ይሄ ደግሞ የሚሆነው በመላው ኢትዮጵያ ነው። አንድ ቦታ ብቻ ሳይሆን እነዚህ ልጆች ደግሞ የሚማሩት ምንድን ነው? እርስ በርስ መተሳሰብን፣ እርስ በርስ አብሮ መስራትን፣ እርስ በርስ መከባበርን ነው። አብሮ መኖርንም ጭምር ነው። እኛ የምንለው ሁላችንም ችሎታችንን እያካፈልን፣ እውቀታችንን እያካፈልን ሳንሰስት ለሚመጣው ትውልድ ከሰጠን አገራችን ታድጋለች። ፈረንጆቹ የደረሱበት ቦታ የማንደርስበት ምክንያት የለም። አንድ የምነግራችሁ ነገር፣ እኔ ውጭ ሀገር እያለሁ ከፍተኛ ረሃብ በነበረበት ጊዜ አንድ ሌላ አፍሪካዊ የጋና ተማሪ ነው ጓደኛዬ፣ አላን ይባላል። እናንተ ይስሐቅ አለኝ፣ እናንተ አገራችሁ አለኝ ለምንድን ነው የተራበችው አለኝ። አሁን ይራባል እኮ፣ ረሃብ እኮ አለ ስል፣ አይ እናንተ ሁላችሁም ተማሪዎች ኢትዮጵያውያን በጣም ጎበዝ ናችሁ፣ ከፈረንጆቹ ትበልጣላችሁ እንጂ አታንሱም። እንዴት ሀገር ይራብባችኋል አለኝ። በጊዜው ምንም አልመሰለኝም። እየቆየ ግን እየከነከነኝ መጣ። ምክንያቱም እንዴት ሰው ይራብብናል? እኛ ሀገራችን ለም ሀገር አለ፣ ብዙ ህዝብ ቁጥር ያለን ሰዎች ነን። ስለዚህ ሰው ከተራበብን የኛ ስህተት ነው እንጂ እውቀት አንሶን resource አንሶን ማስተማርም። አሁን እኛ 3 ቀን ስራ ዘግተን ከውጭ የመጡ ሐኪሞች አሉ፣ ከሩዋንዳ ጭምር የመጡ አሉ፣ ከህንድ የመጡ ፕሮፌሰር አሉ፣ ከአሜሪካ የመጡ አሉ፣ ከየክፍለ ሀገሩ የመጡ የእኛ ሐኪሞች አሉ፣ ከዩኒቨርሲቲዎቹ ሁሉ ያሉ resident ኦች መጥተዋል። Resident ማለት ለአንገት በላይ ሕክምና የሚሰለጥኑ ናቸው። እነሱን ሁሉ ያለንን እውቀት፣ ያለንን ችግር፣ ምን challenge እንዳለ፣ ምን ማድረግ እንዳለብን ወደፊት ከነሱ ጋር ቁጭ ብለን ተወያይተናል።
ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።